ጉርሻ በተለይ በጣም እኔ እናንተን ስም መጥራት የማልፈልግ፣ በጣም ስማችሁ እንኳን መጥራት የማይፈለግ ዩቲዩበሮች አላችሁ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሉሉ ቤተሰቦች እንደምን ከረማችሁ፣ እንዴት ናችሁ? ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰቤ እንድትሆኑ በአክብሮት ጠይቃችኋለሁኝ። ያው ዛሬም በአዲስ ነገር ተከስቻለሁኝ። ትናንትና በለቀቅኩት ቪዲዮ ብዙዎቻችሁ ስትተቹኝ ስትሰድቡኝ ነበረ። ሆኖም ግን አምኜበት ስለሆነ ምንም አልመሰለኝም። ግን ስድብን አላበረታታም፣ ተሳዳቢንም ልክ እንደዛው። ሀሳብን በስነ ስርዓቱ በትክክል መግለጽ ሳለ ስድብን ምን አመጣው? በተቻላችሁ መጠን ባትሳደቡ መልካም ነው። እኔ የእናንተ ስድብ ተጽዕኖ ስለሚፈጥርብኝ አይደለም። ሆኖም ግን ስድብ ጥሩ አይደለም፣ እውነት ጥሩ አይደለም። እኔ ተሳዳቢ ሲሰድበኝ ያረኩት ነገር ትክክል አይደለም ከማለት ይልቅ ያ ሰው ልማዱ ነው ብዬ እንደውም ንቄ እንድተወው ነው እንጂ የሚያደርገኝ ያን ሀሳቤን ሊያስቀይረኝ አይችልም። ከዛ አንጻር ነው። ዛሬ በጣም ደስ ብሎኛል። ትላንትናም ብያችሁ ነበረ፣ ለምለም በፍጹም ያ ልጅ እንደዛ የመታችው ከጭካኔ አሊያም ከክፋት አይደለም እያልኩኝ ነበር። እሱንም ደግሞ ይኸው ዛሬ አሳይተውናል። ማሜ ቲዩብ እንዲሁም ቸሩ ለሚ ራሷ ሆነው ልጁን አግኝተውታል። ከዛም ባሻገር ደግሞ ልጁን ራሳቸው ሊረዱት፣ ሰውም የሚረዳው ከሆነ የሚረዳበትን መንገድ እንደሚያመቻቹ ቃል ገብተዋል። ይቅርታም ተጠያይቀዋል። በጣም ደስ ብሎኛል። እናም በዚህ አጋጣሚ ማሜን በጣም ሊመሰገን ይገባል። ምክንያቱም ያሉበት ድረስ ሄዶ ለምለምንም ከመተቸት፣ ከሌላው ጋር ተደርቦ ከምድረው አላስፈላጊ አስተያየትን ከመስጠት ይልቅ ቦታው ድረስ ተገኝቶ ራሷንም ልጁንም እንዲሁም የቀረጸውንም ቸሩንም አንድ ላይ አግኝቶ በመነጋገራቸው ያለውንም ደግሞ ያለውን ነገር ደግሞ ወደኛም ስላደረሱ በጣም ተደስቻለሁኝ። እስቲ ቪዲዮውን ልጋብዛችሁ።
እንደገና ደግሞ ለምለም እዚህ ትገኛለች። ከካሜራ ጀርባ ደግሞ ቸሩ ቲዩብ አለ። እሱን እንድናገኘውም ረድቶናል ቸሩ። ሁለተኛ ነገር እንደገና ደግሞ ያለውንም አጠቃላይ ሁኔታ እንትን እዚህ የተከናወነውን በሰፊው በእነሱ ቻናልም ላይ ስለምታዩት ማብራራት አይጠበቅም ማለት ነው። ወላኪን አሁን እኔ አንዳንድ ጥያቄዎች እያሱን የምጠይቀዋለሁ፣ የተንቢን የምጠይቃቸዋለሁ። ምክንያቱም ሚዲያ ላይ የሚባል አንዳንድ ውሸትም እውነትም አለ አይደል? ስለዚህ እኔ ደግሞ የሰማሁትንና እንትን ያሉትን እዚህ ጋር አንዳንድ ነገር የምጠይቃቸው ይኖራል። ከዛ በፊት ማነው ስምህ?
እያሱ ይባላሉ።
እያሱ ነው ስምህ? እንዴት ነህ?
አለሁ ነው።
ደህና ነህ? የት ነው ተወልደህ ያደግከው?
እኔ ቱላ ነው ያደግኩት።
እዚሁ ነው? ምን ትሰራለህ?
እኔ እዚህ ውስጥ ተላላኪ ነኝ። እንግዳ ምናምን ስመጣ።
አዎ፣ ደስ ይላል። ለማንኛውም እስኪ አንድ ጥያቄ ልጠይቅህ ይቻላል? ፍቀድልኝ።
እሺ ጠይቀኝ።
ለምለም አስከፍታህ ነበር እንዴ?
ኧረ ምን አስከፋችኝ? ኧረ ደስ ነው እንጂ ያለ።
በነገራችን ላይ በሰዓቱ እሷም ስላናደድካት ነው እንደዛ ያረከው።
ኧረ አላረኩም።
እንደዛ ያደረገች የመታች አይደል?
አዎ። አይ ምንም አልመታችም።
አልመታችም?
አዎ።
ሰዎች እኮ መተዋለች ምናምን እየተባለ ነው። እስኪ ለማንኛውም ስለተፈጠረው ነገር ሁሉንም ለምለም አብራሪልን ባጭሩ።
Okay። ሰላም ጤና ይስጥልኝ ውድ የተንቢ ቲዩብ ተመልካቾቼ በሙሉ ሰላማችሁ ብዝት ይበልልኝ። ያው ሚዲያ ላይ ብዙ ነገር ይባላል እና ያው ጥሩ ነው። አንዳንዴ የሚገጥሙን ነገሮች አሉ። የሚሰራ ሰው ብዙ ስህተቶች ይሰራል። የማይሰራ ሰው ግን ቁጭ ያለ ሰው ቁጭ ነው፣ ምንም ነገር የለም። በቃ ገባችሁ? እና እኔ ስለምሰራ ነው የሚገጥሙኝ ማንኛውም ነገሮች። እኔም ደግሞ ቀስ ብዬ የምቀበል ሰው ነኝ። በሰዓቱ ደግሞ ምንም አልመታችኝም ይላል። ምናልባት ስለለበሰ ያላሰበው ስለተደረገለት ሊሆን ይችላል። ግን እኔ እውነታውን ነው የምነግራችሁ። እቃዬ ከተወሰደ በኋላ በሁለተኛው ቀን ነው የተገኘው እና እንዴት ታነሳለህ አጠገባችን እያለ በሚል ስቆጣው እኔ አላነሳውም ምናምን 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 የተናገረው ንግግሮች በጣም ያናድዳል፣ ነርቭ በጣም። እና በዛ ነገር ተነስቼ በቃ ልቀጣህ ነው አልኩት። እና ማንኛውም እናት ልጇን ትቀጣለች። ልጇ እቃ ይዞባት ሲመጣ ቤት ምናልባት እናንተ አንዳንድ ልጆች ካልተቀጣችሁ whatever፣ እኔ ግን ቤት ውስጥ እኛ ቤት ተቀጥተን ነው ያደግነው። በጣም ሚጥሚጣ ሁላ እንታጠናለን ውሸት ስንዋሽ። እና ምንድነው እጆቹን ጣቶቹ ትምህርት ቤት እንኳን እስክሪብቶ ስንሰርቅ እንዲያርገን ነው የምንመታው፣ ትምህርት ቤት እንኳን። እና እሱም ልጅ ነውና የሚገባው ቅጣት እሺ። እና ማንም ሰው ልጁን እንደሚቆጣው፣ እናት ልጇን እንደምትቆጣ ወይንም ወንድማችሁን እንደምትቆጡት ሁላ እጆቹን ጣቶች ነው የመታሁት። እዚህ ጋር ደግሞ አንድ ረጅም ጸጉር አብቅሏል፣ ቀለበት አድርጎላታል። ይሄ ጸጉር ራሱ ዱርይነት ነው በማለት ያችን ጸጉር ነው በመቀስ የተቆረጠው እንጂ ጸጉሩ አልተላጨም። የሆነ ሚዲያ ላይ መላጣ አድርገው ምናምን ስላቀረቡት ነው የጸጉሩ እንዳለም ነው ያለው። አንድ ግን ረጅም ጸጉር ነበረ፣ እሱ ነው እዚህ ጋር የነበረው። ይሄ ዱርይነት ነው ብዬ የቆረጥኩት። ሁልጊዜ ታያላችሁ። እኔ በብዛት የሚሰራን ሰው ልስራ የሚል ሰዎች በጣም ነው ማበረታታውም፣ በጣም ነው የምወደው የሚሰራ ሰው። ምናልባት እኔም ደግሞ ከሚሰሩት ሰዎች አንዷ ስለሆንኩኝ ሊሆን ይችላል እንጂ እንደዚህ በሰው ላብ የሰው ድካም እንደዚህ ሰውን ድንግጥ የሚያደርግ ሰው በጣም ነው የሚከብደው። ብዙ የተናገራችሁ አላችሁ፣ ብዙ ያላችሁ አላችሁ። ሆኖም ሳለ ያው ደርሶባችሁ ብታዩት ደስ ይለኛል። ካልደረሰባችሁም ችግር የለውም። በተረፈ እግዚአብሔር ይስጥልኝ።
እንዲሆን የምፈልገው ነገር አለ፣ ጥያቄ ማለት ነው።
Okay፣ ጥያቄው ምንድን ነው?
የመጀመሪያው ማለት ነው ሰዎች እያሉ ያሉት ምንድን ነው?
ሰላም ተመልካቾቻችን፣ እንዴት ናችሁ? ሁሉ ሰላም ነው? እግዚአብሔር ይመስገን። በያላችሁበት በመላው ዓለም ያላችሁ ሁሉ ሰላማችሁ ይብዛላችሁ። ቆፍጠን ቆፍጠንጠን። ለማንኛውም ዛሬ የሚገኘው ከአቢ ጋር ነው። ስም ማን ነበረ? አስታውሳቸው። እያሱ ማለትም እያሱን አግኝቼው ከእያሱ ጋር ነው ያለሁትኝ። ለማንኛውም ቪዲዮን ከመጀመራችሁ በፊት ከመጀመሪያ እስከ መጨረሻ ድረስ ቪዲዮን አድምጡት። ቪዲዮ ሳታድምጡት በፈጠራችሁ ነባችሁ comment አትስጡ፣ ምንም ነገር አትስጡ። ቪዲዮ ከተመቻችሁ like አድርጉት። በመስተመጨረሻ አይታችሁ ካልተመቻችሁ ችግር የለም። ነገር ግን አንዳንድ YouTuber ተብዬዎች ካፋችሁ የማይወጣ ለቢዝነሳችሁ ስትሉ ማለት ነው፣ ለብራችሁ፣ ለቢዝነሳችሁ፣ ለሰው ለህሊና እውነትም ለኢያሱ አስባችሁ ለኢያሱ ተጨንቃችሁ ያልሆነ ለብራችሁ ስትወታችሁ አፋችሁ የምትንፈላደዱ ልጆች አላችሁ። እኔ የተንቢ ስትሄድ 1000 ብር አስቀምጣለት ሄዳ ነበረ። ያውና ቋጥራ እንዳስቀመጠችው ማለት ነው። ትናንትና በጣም busy ነበርኩኝ፣ ስራ ላይ ስለነበርኩ ነው ያላደረስኩለት። 1000 ብሩ የሚጠቅመው ነገር የሚሆን ነገር ሆኖ አይደለም፣ ግን እሷ ስትሄድ ቢያንስ ልጁን አንደኛ ወይ ቡታጀራ ወስደዋለሁ እሺ የሚለኝ ከሆነ ማለት ነው። እሺ የሚለኝ ከሆነ አሁንም አማክሬው ያለው ቪዲዮ ሙሉ ሰርቼዋለሁ እስከ መጨረሻ ይዩት። ቡታጀራ ይዤ ይሄዳለሁ። ቡታጀራ ይዤ አስተምረዋለሁ። እኛ ጋር ይኖራል። የጎዳና ልጅ ነው ስንል መጨረሻ ማለት ነው። ከሚሰርቀም ቢያንስ ወይ እምቢ ካለም እኔ ጋር ማልሆን ካለ ሊስትሮም እየሰራ እንዲኖር፣ ካልሆነም እዚህ ሊስትሮ አሰርተህ ልብስ ገዝተህ አኑረው አደራህን ብላ ነው የሄደችው። እኔም በተቻለ አቅም በሆነ ነገር እረዳዋለሁ መመለስ የሚችል ከሆነ ብላ ነው የሄደችው። ሲጀመር እስቲ ልጁ እዛ ጋር ተመታ፣ ተደበደበ፣ በዚህ ልክ ብትሉ ልጅ ራሱ ከአንደበቱ ይስማ። ይኸው ሙሉ ልጆች እዛ ጋር የነበሩ ሁሉ ቪዲዮ ቀርጬ በስነ ስርዓት ይዤላችሁ መጥቻለሁ። ይሄ ልጅ ዛሬ በዚህ እድሜው ምናልባት የሰረቀበት ምክንያት ይኖር ይሆናል። ግን በዚህ እድሜው ከሚሰርቅ ይህ ልጅ ከሚሰርቅ ለምን ትሰርቃለህ? መስረቅ መቻል የለብህም ከሚል ነገር አለ። የተንቢ የሰራችው 1000 ያ ሁሉ ስራ 30 40 ልጅ ሊስትሮ ቤቷ ድረስ መጥቶ ይዞ እየሄደ ስሩ ስትል ዛሬ አንድ ልጅ እሷ ይህ ልጅ የመምታት ይሄ ልጅ ለመለወጥ ምናምን እንጂ እሷ ይሄ ለምን እንደመቀጥቀጥ መታችሁ የሚባል የሚያስብል አይነት ነው። ሲጀመርም እሷ ይሄ ልጅ እንዴት ነው ስለሆነ የተንቢ 1000 ከሰራችሁ ወይም ደግሞ 1000 ከሰራችሁ ስራ አንድ እቺ ልጅ እሱም እኮ በመልካምነት ነው እንዲለወጥ ብላ ነው እንዲለወጥ ብላ ይሄ ልጅ እንዲለወጥ ብላ እንደሷ እንደ አላት እንደ ልብ እሱን ለመምከር ካልሆነ በስተቀር ያደረገችው ነገር የለም። እኔም በዛ ሰዓት ይሄ ልጅ ይለወጥ ቢል እንጂ እኔም እኮ እግዚአብሔርን የምፈራ ሃይማኖት ያለኝ አንድ ሰው ልጅን ከመንገድ ማግኘት ማንሳት የምፈልግ አይነት ሰው እንጂ ይሄ ልጅ እንዲገደል ወይም ይሄ መጥፎ ህይወት እንዲኖረው የምፈልግ አይነት ሰው አይደለም። እንደዛ ማድረግም አልፈልግም። ይህም እንኳን ለምሳሌ አሁን ዝም ብሎ ልጅ ቢሆን እንደዚህ አይነት አሁን ህይወቱ ውስጥ እንደዚህ ሆኖ
በቀደም ይሄ ልጅ እዚች ጋር ይዘን እንደ አጋጣሚ ጃኬት ወስዶብን ለምን እንደዚህ ታደርጋለህ ስትል የተንቢ ተቆጣው ነበር። የተንቢ እዛ ቀን ስትሄድ ልጁ አሳዝነዋል። 1000 ብር አስቀምጣ ስታኝ ሄዳ ነበር ለእኔ ማለት ነው። 1000 ብር ስትሰጪኝ ልብስ ግዛለን። ሁለተኛ ደረጃ ደግሞ ሊስትሮ አሰርተህ ሊስትሮ ስጠውና እንደዚህ አያድርግ ይስራ ብላ ይሄ ልጅ እዛን ቀን ያደረገው ያው ራሱን ሊናገር ይችል ነበር፣ ግን እሱ ያሰበው እዛን ቀን እቅም አለው ጠጥቼ ነበረ፣ በዛ ልክ ነው ጃኬት ያነሳሁት። ከአሁን በኋላ እንደዚህ አላደርግም። ሊስትሮም ከገዛችሁልኝ ግዙ፣ መርዳት የምትፈልጉ በቀደም እንዳላችሁኝ እርዱ ያላችሁ ልጆች አላችሁ፣ ካረዳን ያላችሁ ልጆች አላችሁ። እዛ ቀን እሷ የመታችሁ ሲጀመር ያው ልጁ አለ በበቆሎ እንጨት ነው እጁን የነካችው ማለት ነው። እሱ እንዲማር እንጂ ነገ እንዳይሰርቅ እንጂ እቺ ልጅ ለመቀጥቀጥ ይሄ ልጅ ለመምታት ቀና ብላ ቢራ ስትናገራ ለመምታት ብላ ያደረገችው ነገር አለ። ልጁም በግል ብዬ ማደር የሚያዝኩት ነገር አይደለም። እዛን ቀን ጠጥቼ ነበረ ነው ብሎ የሚያወራው ልጁ ራሱ አለ። ያው ይሄ ሁሉ ልጆች አሉ፣ ይሄ ሁሉ ጓደኞቹ ናቸው፣ አብረው ነው የሚውሉት። የዚህ ልጅ መስረቅ እዛ ቀን መሳሳቱ አሳዘናቸው እንጂ እነዚህ ልጆች ይሄ ልጅ ለምን እዛ ጋር ተመከረ ብሎ ያለ ሰው የለም። የተንቢም በዚህ ልክ ያደረገችው ነገር የለም። ይሄ ልጅ ግን ለምን እንደዚህ ታደርጋለህ ተብሎ ነው። አሁንም ያው እነዚህ ልጆች ሁሉ አሉ፣ እዛን ቀን የነበሩ ልጆች አሉ። ይሄ ሁሉ ልጆች እዛን ቀን ይሄ ልጅ ተቆጥቶ ያልመታ ሰው እንትን ያላለ ሰው የለም። ግን ለመምታት ተብሎ አይደለም። ይሄ ትንሽ አንድ ልጅ ለመምታት ወይም ይሄ ልጅ ለማድባት ተብሎ የተደረገ ነገር አይደለም። ግን ይሄ ልጅ እንዲለወጥ ብላ ነው። ሁለተኛ ያው።